በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሂ ፍኖት መንገድ ጠራጊው የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ወደ እናንተ ይዤላችሁ መጥቻለሁ። ጸያሂ ፍኖት መንገድ ጠራጊው በመምህራችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 2 እግዚአብሔር ምሕረቱ ፊቱ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 3 በጌታ ቤተ መቅደስ የሚለውን እንመለከታለን። በጌታ ቤተ መቅደስ። ወደ ጌታ መቅደስ ሲል ድሮስ የሰው መቅደስ አለውን ቢሉ፣ አዎን፣ በሰይጣን ፈቃድ በሰው ሞኝነት የሚዘጋጅ አብያተ ጣዖታት አሉና ከዚያ ሲለይ ወደ ጌታ መቅደስ አለ። እግዚአብሔር በዓለም ሁሉ የመላ ቢሆንም እርሱ ንጹሕ፣ ልዩ፣ ጽኑ፣ ክቡር ነውና የነጻ የተለየ የጸና የከበረ መቅደስ ያስፈልገዋል። ይኸውም የእርሱ ፈቃድ ነው። ሰዎች ምልአቱን ስፋቱን ያውቁ ዘንድ ሲሻ ደግሞ ምን አይነት ቤት ትሰሩልኛላችሁ ይላል። መልሶ ደግሞ መቅደስን እንዳንሰራ ከከለከለንማ እግዚአብሔር ከኛ ጋር የለም ብለው ተስፋ እንዳይቆርጡ በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ አዟቸዋል። ኦሪት ዘጸአት ምዕራፍ 16 ከቁጥር 8። ፍጹም ባለጸጋ ለፍጥረት ሁሉን የሰጠ እንጂ ከፍጥረት ማንም የማይሻው ከስጋና ከደም የራቀ መሆኑን ያስረዳ ዘንድ የላም ስጋ አልበላም የፍየል ደም አልጠጣም ብሏል። ነገር ግን መሰዊያው የሌለ መስዋዕቱ ካልቀረበ እሳት ከሰማይ ካልወረደ አምላካችን ከኛ ተለይቶናል ብለው ተስፋ እንዳይቆርጡ በትህትና እንዲህ ያለ ድንኳን ስሩ፣ ይህንን ያህል መወጠሪያ ችካል፣ ይህንን ያህል ክንድ ወርድ ቁመት አዘጋጁ ይላል። ከፍ ያለውን ስጦታ ብቻ ሳይሆን ትንሿን ነገራችን ሳይቀር የሚወድልን መሆኑን ለማጠየቅ የካህናቱን ልብስ ቁልፉን፣ የቁልፉን መግቢያ ቀዳዳዎች ሳይቀር እንዲህ አድርጉ እያለ አዟል። እርሱም እኛን ማክበሩን ይገልጽ ዘንድ እሳት ከሰማይ ይልክ ነበር። እኛም እርሱን ማክበራችን እንገልጥ ዘንድ መጀመሪያ ከታረደው መስዋዕት ለራሱ እንድናቀርብ አዞናል። መጀመሪያ ቀርቦ ቆይቶ ቀርቦ ለእርሱ ሊጠቅመው ሊረባው አይደለም፣ የፍቅር አማልክት እንዲሆን ነው እንጂ። ምንም እንኳን በፈቃደ አምላክ በስምረተ እግዚአብሔር ብትሰራ መቅደሰ ኦሪት የሰራት ሙሴ የጸናችው በበግ ደም የምትሰዋው ደም የፍጡር ደም የሚሰውት ደካሞች ኃጢአትም የለባቸውም ሞት ይኖሩ ዘንድ የማያሰናብታቸው የሚሰውት መስዋዕት ውስጣዊ በደልን መደምሰስ የማይችል ነበር። አሁን ግን መቅደሷን ራሷን የራሱ አደረጋት። በእርሱ ደም በእርሱ ማየገቡ ነጻች፣ በራሱ ደም ታተመች። እርሱ ለእርሱ አጃት፣ አስጊጦም ሙሽራው አደረጋት። ያን ጊዜ እነ ዘካርያስ የፍጡር ደም የሚሰውባት መሆኗ ለቀቃትና የክርስቶስን ደም የምትሰዋ ሆነች።
አንድ ጊዜ ለዘላለም የእርሱ አደረጋት። በቅዱስ መጽሐፍ አንድ ምስጢራዊ ታሪክ ተጽፏል። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እጇንም ዳስሶ ንዳዱ ለቀቃት፣ ተነስታ አገለገለቻቸው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 15። ታሪኩ አጭር መስሎ ምስጢሩ አንድ መጽሐፍ የሚሆን ነው። ብዙ ድውያን ተፈውሰዋል፣ የሁሉም ስም ግን አልተጻፈም። ብዙ ርሁባን ጠግበዋል፣ የሁሉም ሰው ስም ግን አልተጻፈም። እንዲህ ከሆነ ለምን ጴጥሮስ አማት መፈወስ ብቻ ተጻፈ? ኢየሱስ ማለት መድኃኒት ነው። እርሱ ወደ ቅዱስ ጴጥሮስ አማት ቤት ገብቷል። እንደ ሌሎች ድውያን በቃሉ ብቻ ውስጥ ሳይገባ አልፈወሳትም። ገብቶም ፈወሳት እንጂ አልገድላትም። አስነስቶ ለአገልግሎት አበቃት እንጂ ተነስታ አገለገለቻቸው ተብሎ ተጽፏልና። ጌታ ያችን ሴት አስነስቶ ትቷት አልሄደም። ከእርሷ አገልግሎትን ሽቷል። እንድታገለግለው ወዷል። አገልግለዋለችም። የዚህ ትርጓሜ ይህ ነው። ጴጥሮስ ማለት አለት ነው። አለትም ማለት ሃይማኖት ማለት ነው። ቤተ ክርስቲያን የጸናቸው በቅዱስ ጴጥሮስ አለትነት ነው። በጴጥሮስ ሃይማኖት፣ በጴጥሮስ ክህነት፣ በጴጥሮስ መስዋዕት፣ በቅዱስ ጴጥሮስ በሚፈተት የክርስቶስ ስጋና ደም፣ በቅዱስ ጴጥሮስ ስርዓት የጸናች የቀናች ናት። ወንጌል የኦሪት ልጅ ናትና የጴጥሮስ አማት የተባለች ኦሪት ናት። ታማ ይዟት የነበረው ንዳድም ደም ማፍሰስ፣ ስብ ማጤስ፣ ፍዳ መርገም የተጫነው መስዋዕት ነበር። እንዲህ ሆኖ ሳለ ኢየሱስ ወደ ጴጥሮስ አማት ቤት ገባ ማለት ኦሪት መስዋዕቱን እያቀረበች፣ ድንጋይ እየጸፈጸፈች፣ እየረበረበች፣ በግ እያረደች፣ እያወራረደች፣ ስብ እያጤሰች፣ ደም እያፈሰሰች፣ ነገር ግን በፍዳ ተይዛ ሳለ ጌታ በስጋ ሰብእ ተገልጦ ማለት ነው። ወደ ቤቷ ገባ ማለትም ወደ መቅደሷ ገባ ማለት ነው። መቅደሱ የገበያ መዋያ ሆኖ ነበርና ያንን ስጋዊ ሸቀጣ ሸቀጥ አጽድቶ መቅደሱን አከበረ ማለት ነው። ወዲህም ወደ ኦሪት ሕግ ግባ ማለት ነው። ጌታ ኦሪትን ሰርቶ ሲያበቃ በመጣ ጊዜ ከሕግ በላይ ነኝ ብሎ ለሕግ አልገዛም አልገዛም አላለም። ወደ ኦሪት ስርዓት ሕግ ገብቶ ሕግን ፈጽሞ ኦሪትን አነሳት እንጂ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን እርጉም ሰው ሊደረግበት የሚገባውን ሁሉ ተቀብሎ ከሕግ እርግማንን ዋጀን እንዳለ ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 13። ከሕግ ጌታ ያልታዘዘላት የኦሪት ሕግ አንዳች የለችም። የሰውን ሕግ ሁሉ ፈጸመ፣ የዕብራውያንን ሕግ ተማረ ሲል ምስጢሩን በኃይል ቃል ሽማ ጠቅልሎ አባ ሕርያቆስ እንደተናገረው ክርስቶስ ወደ ጴጥሮስ አማት ሄደው ሊፈውስ እንጂ ሊያጠፋት እንዳልሆነ በጌታ እንዲሁ ደግሞ ወደ ኦሪት ሕግ የገባ ድካሟን ፈውሶ እርግማኗን ዋሽቶ በየጊዜው የምታደርገውን ደካማ መስዋዕት የስጋውን ደሙን ሰጥቶ ሊፈውሳት ማለት ሊያድናት ሊያበረታት መጣ እንጂ ሊሽራት ሊያሳልፋት ሕግን ሊሽር አልመጣም ማለት ነው። እጁን ዘርግቶ በኃይለ ስልጣኑ በጽኗ ኃይሉ መርገሟን ደመሰሰላት። እጆቹን ዘርግቶ በእንጨት ተሰቅሎ ኦሪትን ፈወሳት፣ ንዳዷም ተዋት ማለት አማናዊ ፈውሷ መድኃኔ ዓለም እጁን ዘርግቶ ተሰቅሎ የማያዳግም ሕያው መድኃኒት ስጋውን ደሙን ሰጥቷታልና ሰብ ማጤስ ደም ማፍሰሷ ቀረላት፣ ተነስታ አገለገለቻቸው። ማለትም ኦሪትን ከመርገሟ ከመስዋዕቷ አንስቶ ለማጽደቅ አበቃት። ታማሳለች ያላገለገለችው የጴጥሮስ አማት ጌታ መጥቶ ሲፈውሳት ተነስታ ይበልጡን እንዳገለገለች የቀድሞ አገልግሎቷ ይልቅ የኋላኛው አገልግሎቷ እንደተጻፈላት ኦሪትም ቀድሞ ከሲኦል ለማውጣት ገነት ለማግባት በልጅነት ለመክበር አትጠቅም የነበረች አሁን ግን ለመዳን የምትረባ የምትጠቅም ሆነች። ቀድሞ እድሜ ለማርዘም ጠቀመች። አሁን ግን ለማያልቀው ያለ ዘመን ለሚኖርበት ዓለም የማታበቃ ሆነች። ቀድሞ መጥቶ ወርዶ ለፍቶ ያፈሩትን የወዝን ሀብት ለማበርከት ረዳች። አሁን ግን ወጥቶ ወርዶ ሰግዶ ንስሐ ገብቶ ትሩፋትን ሰርቶ የጌታን ስጋና ደም ለማብላት ለመጠጣት የምታበቃ ነች። ቀድሞ ከፈርዖን ለመውጣት ረዳች። የዛሬ ግን ኦሪትን ከሐዲስ ጋር አዋህደን ብንታዘዛት ከዲያብሎስ ግዞት እንወጣ ዘንድ ተጠመቀች። ጌታ ሲመጣ የኦሪትን ሞት የሚመስላችሁ ዝንጉዓን አሉ አይደለም። ተነስታ እያገለገለቻቸው በጌታ ፈውስ ድካሟ ርቆላት ለስብከት፣ ለስርዓት፣ ለትምህርት፣ ለምስጢር፣ ለሃይማኖት፣ ለስነ ምግባር፣ ለድህነት ስራ ሁሉ ጠቀመች እንጂ። ደግሞ የሚገርመው የቅዱስ ጴጥሮስ አማት ለጌታ ብቻ አላገለገለችውም ተብሎ ለጌታ ብቻ አገለገለችው ተብሎ አልተጻፈም፣ አገለገለቻቸው ተባለ እንጂ። ሐዋርያት የጰራቅሊጦስን ዕለት መንፈስ ቅዱስን ተቀብለው ስብከት ሲጀምሩ በከመይቤ ዳዊት በከመይቤ ኢዩኤል እያሉ ነው የጀመሩት። በዓለም ያለ ትንቢተ ነቢያት ያለ ኦሪት የተጓዘ ሐዋርያ፣ ሰማዕት፣ ሊቅ፣ ጻድቅ የለም። ከዚያ ወደ መስዋዕቷ ቀርቶላት በጌታ መስዋዕት ተፈውሷልና ሕግ፣ መቅደስ፣ ክህነት የክርስቶስ ሆኗል። ሕግን፣ ክህነትን፣ መቅደስን ለራሱ ባጀ፣ ከእርሱ የምትሰጥም ሆነች። ስለዚህም የቤተ ክርስቲያን መሰረቷ፣ ጽናቷ፣ ራሷ፣ ዘውዷ፣ ሙሽራዋ ክርስቶስ ነው። ቤተ ክርስቲያን የእርሱ ናት፣ ክርስቶስም የእርሷ ነው። የቤተ ክርስቲያን ያልሆነ ሌላ ክርስቶስ የለም። የክርስቶስ ያልሆነች ቤተ ክርስቲያን አይደለችም። ከቤተ ክርስቲያን ውጭ ክርስቶስን ማሰብ ዘበት ነው። ያለ ክርስቶስን ቤተ ክርስቲያን መመስረት ያለ መሰረት አጥር እንደማጠር፣ በረት እንደ መስራት፣ እንደ ወፍ ጎጆ መሆን ማለት ነው። የሚያገለግል የክርስቶስ ባልሆነች ቤተ ክርስቲያን ያገለግል ዘንድ አይገባምና በጌታ መቅደስ ሲያገለግል አለ። በጌታ መቅደስ ስታገለግል አለ። የጌታ ቤተ መቅደስ ማለት ጌታ ጌትነቱ የሚመለክበት መድኃኒትነቱ የሚታተምባት የክርስቶስ የሰጠው ክህነት ያላት የክርስቶስን ስጋና ደም የምታቀብል ክርስቶስ አምላኳ መሰረቷ ሙሽራዋ የሆነላት ማለት ነው። ቤተ ክርስቲያን ባለን ጊዜ የእግዚአብሔር የሆነች እንደሆነ ነው እንጂ የፍጡር የሆነች ቤተ ጣዖት መሆኗ ነው። ዛሬ ዛሬ ብዙ ሰዎች የሚያቋቁሟቸው ብዙ የእምነት ድርጅቶች አሉ። የክርስቶስን የባሕርይ አምላክነት፣ ቤዛነት፣ መድኃኒትነት፣ ሕይወትነት፣ መሐሪነት፣ ኮናኒነት እስካላመኑ ድረስ የሚያምኑት ጣዖት እንደሆነ ይወቁት። ሎቱ ስብሐትና ጌታን አርዮስ ፍጡር ነው ብሎ በተነሳ ጊዜ ቅዱስ አትናቴዎስ እንዲህ ብሎ ነበር የመለሰለት። አርዮስ ወልድ ፍጡር በመለኮቱ፣ እለእስክንድሮስ ሁሉን በፈጠረበት አለብሳ ቅዱስ ጳውሎስ። አርዮስ ፈጥሮ ፈጠረበት አልኩ እንጂ ምን አልኩ? እለእስክንድሮስ እርሱን መጀመሪያ ፈጥሮ በእርሱ ዓለሙን ፈጠረ እንጂ ካልክ ያለ እርሱ ምንም ምን የሆነ የለም አልክሳ። ወዲህም ቅዱስ ጳውሎስ የአብ የባህሪው ጸዳል አልክሳ፣ ወልድ የአብ ጸዳል ነውና ወልድን ፍጡር ካልክ አብን ፍጡር ማለትህ ነዋ። አርዮስ ወልድ ፍጡር በመለኮቱ ሎቱ ስብሐት። አትናቴዎስ በክርስቶስ ታምናለህን? አርዮስ አመልከዋለሁ። አትናቴዎስ ክርስቶስ ፍጡር ነው ብለህ መለስክም አመልከዋለሁ የምትል ከሆነ በፍጡር የሚያምን እርጉም ነው ትላለችና አንተ እርጉም ነህ ሲል ነበር ቅዱስ አትናቴዎስ እንዲህ እንዳይንቀሳቀስ አድርጎ በቀዳሚው ቃል ማጭድ ያጨደው። አሁንም በክርስቶስ እናምናለን ብለው መልሰው ደግሞ ዓለምን ይቤዥ ዘንድ በዘመነ ሥጋው ያደረጋቸውን የትህትና ሥራ እያዩ ዛሬም አማልደን የሚሉት እርጉማን እንዳይሆኑ ይጠንቀቁ። ካገለገሉ ክርስቶስን ጌታዬ አምላኬ ብላ በሐዋርያት ቃል በምታመን ቤተ ክርስቲያን ነው ማገልገል። የዮሐንስ ወንጌል ምዕራፍ 20 ቁጥር 28። አቤቱ የሕይወት ቃል አንተ እያለህ ወዴት እንሄዳለን ብላ በርዕሰ ሐዋርያቱ ቃል በምትመሰክር ቤተ ክርስቲያን ነው መጽናት። የዮሐንስ ወንጌል ምዕራፍ 6 ቁጥር ከቁጥር 68። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የክርስቶስ ሙሽራ የሆነችው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ሐዋርያዊት ኦርቶዶክሳዊት ቤተ ክርስቲያን ይህንንም ታምናለችና ስለ ክርስቶስ በደሙ የዋጀን እግዚአብሔር ብላ ነው የምታምነው። ብዙዎች የዘነጉት ይህንን ነው። በደሙ የዋጀን ይላሉ። በደሙ የዋጀንን እግዚአብሔር ማለትን ግን አያውቁም። በደሙ የዋጃት እግዚአብሔር ቤተ ክርስቲያን ግን በቅዳሴዋ ወንጌልን ከማንበቧ በፊት እንዲህ ስትል ታመሰግነዋለች። እግዚአብሔር አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ክቡራን ንጹሐን ደቀ መዛሙርትህን እንዲህ ያልካቸው ቤተ ክርስቲያን የክርስቶስ አካሉ ናት፣ የክርስቶስም ራሷ ነው። ቤተ ክርስቲያን ደግሞ የእግዚአብሔር ናት እንጂ የማን ናት? እንግዳውስ ክርስቶስ እግዚአብሔር ነዋ ብለህ እመን። ዛሬ ዛሬ ዓይናችን ብዙ እያየ ነው፣ ጆሮአችን ብዙ እየሰማ ነው። ከቤተ ክርስቲያን ያፈነገጡ ሰዎች ከቤተ ክርስቲያን ሲወጡ የገሌ ቤተ ክርስቲያን የሚል ያቋቁማሉ። በዚህም በትክክል የእግዚአብሔርን ቤተ ክርስቲያን ትተው የራሳቸውን ቤተ ክርስቲያን እንደመሰረቱ ያሳውቃሉ። ማለት አለቱን ትተው የድንቡሽቡሽት ቤት እንደሰሩ ራሳቸው ይናገራሉና። እስኪ ከሐዋርያት ጀምሮ እስከ ዛሬ በኖረች ቤተ ክርስቲያን ውስጥ የክርስቶስ እንጂ የማን ተብላ ተጠራች? ቤተ ክርስቲያን የክርስቶስ እንጂ የማንም አይደለችም። ሩጫቸውን የጨረሱት ቅዱሳን እንኳን በስማቸው ጽላት ቀርጾ የበዓል ቀን ተወስኖ ቢከበሩም ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ እንደተባለ ቤተ ክርስቲያን የአባታቸው መንግስት ናትና በዚያ መታሰቢያ ተሰርቶላቸው ከአባታቸው ከክርስቶስ ጋር ይደምቃሉ እንጂ የቤተ ክርስቲያን ሙሽራ ናቸው አይባልም። የቤተ ክርስቲያን ሙሽራዋ እርሱ ብቻ ነውና። የሰው ፈቃድ ባለማሟላቱ ምክንያት ፈቃድን ለመፈጸም ይቻል ዘንድ በተመሰረቱ በሰው ቤተ ክርስቲያን ሳይሆን በእግዚአብሔር ቤተ ክርስቲያን እንደ ካህኑ ዘካርያስ እናገለግል ዘንድ ኑ። ፈቃደ ስጋቸው ያሸነፋቸው ፈቃዳቸውን ሊፈጽሙ ወደሚችሉበት ሜዳ ይወጣሉ። ፈቃደ ክርስቶስን እንዲሆን የሚፈልጉ ግን በእግዚአብሔር ቤት ይኖራሉ። መለያችን ይህ ነው። ቤተ ክርስቲያን እግዚአብሔር ናት የሚለው ሁሉ ክርስቶስ እግዚአብሔር ነው ይበል። በዚህም በእግዚአብሔር መቅደስ መኖሩ ይታወቃል። የምንኖርባት ቤተ ክርስቲያን የእግዚአብሔር ቤት ናትና ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ እያለን እንዘምር። መዝሙረ ዳዊት መዝሙር 131 ከቁጥር 1። ድህነታችን በመቅደስ የተወጠነ፣ በመቅደስ የተፈጸመ፣ በመቅደስ የሚኖር ነው። ወንጌል መጻፏ ለድህነት ነው እንጂ ለሌላ አይደለም።
ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 31። ወንጌል ለድህነት ከተጻፈች በሉቃስ ወንጌል በዘካርያስ አገልግሎት መጀመሩ ስለምንድን ነው ቢሉ እንዲህ ብለን እንመልስለታለን። ድህነታችን በመቅደስ ተጀምሮ በመቅደስ ኑረው መቅደስ የሚገቡበት ስለሆነ። በመቅደስ ለመጀመሩ የመንገድ ጠራጊው ብስራት ሆኗል። በመጨረሻ ላይም በመቅደስ መኖሩ እንዳለብን ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ሲል ወንጌሉን በዚህ ቃል ደምድሞታል። የሉቃስ ወንጌል ምዕራፍ 24 ቁጥር 53። ጌታ ሕዝብ የማዳኑን ነገር በመቅደስ ነው የጀመረው። ቀድሞ ቢሆን መቅደሱን ሰርቶ እንደሚሰበስባቸው ነው የተናገረው። እግዚአብሔር አስቀድሞ ኢየሩሳሌምን ይሰራል፣ ከእስራኤልም የተበተኑትን ይሰበስባል፣ ልባቸውን የቆሰሉትን ይፈውሳል። መዝሙረ ዳዊት መዝሙር 146 ከቁጥር 2 እስከ 3። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለን። አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያዬ ፍኖት ምዕራፍ 4 ቁጥር 3 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በክፍል 4 እስከምንገናኝ ድረስ ለአባታችን አባ ገብረ ኪዳን ግርማ በእውነት ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጸጋ ይጠብቅልን ማለት እንወዳለሁ። ውድ የልዑል እግዚአብሔር ቤተሰቦች የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁን እያልኩ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።